ክርስቶስ ተአምር በእኛ ስለተደረገብን የሞት ፍርሃትና ሐዘን ወረደብን። ምን እናድርግ ብለው አይሁድ ተማከሩ። ከመቃብሩ ውስጥ እስከ ዛሬ ድረስ እነሆ ተአምራት ሲደረግ ይኖራልና። ክርስቲያኖችም ከተቀበረበት መሬት እየተገፉ ከደዌያቸው ይፈወሳሉ። የእግዚአብሔርን ልጅ የሰቀሉ አይሁድ እያሉ ይሰድቡናል፣ ይመቱናል። ከዚህም የበለጠ ብዙ ተአምራት ከእናቱ መቃብር ይደረጋልና ከአልጋዋ ጋር በእሳት እናቃጥላት ዘንድ የደቀ መዛሙርቱን ሁሉ ቸብቸቧቸውን በሰይፍ እንቆርጠው ዘንድ ተነሱ እንሂድ ተባባሉ። ሐዋርያትም ይህን በሰሙ ጊዜ ፈርተዋልና ተበታተኑ። ከባለሟሏ ከዮሐንስ በቀር ከእነርሱ የተገኘ አልነበረም። አይሁድም በፍጹም ቁጣ መጡ። ገብርኤል የሚባል መልአክ መጥቶ ጸላኢ ሰይጣን በሕሊናው ውስጥ ካላደረበት ከከበረ ዮሐንስ ጋር በዕፀ ሕይወት ስር አኖራት። ነፍሷንም መልአኩ ገብርኤል አሳረገ። አይሁድም አምላክን ወደ ወለደች በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ወደ ክብርት እመቤታችን ቤት መጡ። መጥተውም ባላገኟት ጊዜ ስለ ደቀ መዛሙርቱና ስለ ክርስቶስ ወዮልን፣ ወዮታ አለብን ብለው ራሳቸውን ነቀነቁ፣ ፈሩ። ዛሬም እንደ ልማዳቸው የማርያምን አስከሬኗን ሰርቀው ቀብረው ከሙታን ተለይታ ተነስታለች ይላሉና ቀድሞ በልጇ ላይ አስከሬኑን ሰርቀው ወስደው ከሙታን ተለይቶ ተነሳ ብለው እንደነበር ብለው ተነጋገሩ። እኩሌቶቹም በትንሣኤው ዋዜማ ቀን መዓዛው ነፍስ ከሥጋ የሚለይ የማያቃጥል የብርሃን ፋና እንግዲያ ለምን ይወርዳል? በስሙስ ብዙ ተአምራት ለምን ይደረጋል? አሉ። እኩሌቶቹም ይህስ ለሁላችን ይደንቀናል አሉ። የእመቤታችን ሥጋዋን ያቃጥሉ ዘንድ ከተማከሩትም ሞት ሸማን የተጎናጸፈ አንዱ እንዲህ አለ። እሱ የዮሴፍ ልጅ ነው እንጂ የእግዚአብሔር ልጅ አይደለም እያሉ ክርስቶስ ከተሰቀለ ጀምሮ እስከ ዛሬ ድረስ 14 ዓመት እሱን ከመስደብ አላቋረጡም። እንዲህ ከሆነ ለምን ያልገደለኝ ብሎ ተናገረ። ይህን በተናገረ ጊዜ በሕይወት እያለ ምድር ተከፍታ ዋጠችው። አይሁድም በግንባራቸው ወደቁና የአብርሃም ፈጣሪ በዚህች ሀገር በእውነት ተሰቅሏል አሉ። ያን ጊዜ 600 ሰዎች አምነው ተጠመቁ። የቀያፋ ልጅም ከእነሱ ጋር ተጠመቀ። በኢየሩሳሌም ፍጹም ሽብር ሆነ። ወዳጆቼ ያስተውሉ። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የሚጠላት እርሷንም የሚሳደብ የሚንቅ ልጇን ወዳጇንም የሚያቃልል ምድር እርሷ ትጠላዋለች፣ አፏንም ከፍታ ትውጠዋለች። ሰማይም ተንዶ ሊጫነው ፀሐይም ሊያቃጥለው ይራወጣል። ደንጊያዎች እሱን ለመፍጨት ይገለባበጣሉ። ባሕርም እሱን ለማስጠም ማዕበሉን ያነሳል። የእሳት ላንቃም እሱን ለማቃጠል ይነሳል። እነዚህ ሁሉ እሱን ለማጥፋት አንድ ይሆናሉ። ፍጥረት ሁሉ እሱን ለማጥፋት ይገናኛል። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት ንግሥት እመቤታችንን የሚያቃልል ሰው የክብር ባለቤት አሸናፊ ልጇንም የሚያቃልል ለማጥፋት እነዚህ ሁሉ ይገለባበጣሉ። በእሱ አማላጅነት ስርየተ ኃጢአትን እናገኝ ዘንድ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ንግሥት እመቤታችንን የምናምናት እኛ በቅናት የሰከሩ የገሃነም ልጆች አይሁድ እመቤታችንን ሲሳደቡ እንሰማ ዘንድ አገባብ አይደለም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
አሜን።